በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርተ ሃይማኖት ወይንም ርዕትት ከባለፈው የቀጠለ ሁለተኛ ክፍል። የአምላካችን ስሙ ክብሩ ገናና ቅዱስና የተመሰገነ ነው። ሚልኪያስ 2:2፣ ሕዝቅኤል 39:7፣ መዝሙረ ዳዊት 134:1-3፣ ፊልጵስዩስ 2:9። ስለዚህ ስሙ የሚጠራው በጸሎት፣ በምስጋና፣ በልመናና በትምህርት ጊዜ ነው። የእግዚአብሔር ስም ቀርቶ እርሱ የቀደሳቸው የቅዱሳን መላእክት የቅዱሳኑን ስም እንኳን በከንቱ መጠራት ተገቢ አይደለም። ዘጸአት 20 ቁጥር 7። መጽሐፍ ቅዱስ ከተጠቀሱት የእግዚአብሔር ስሞች ጥቂቶቹ፦ ኤል። ኤል በዕብራይስጥ ኃያል አምላክ ማለት ነው። ኤል የሚለው ስም ከብዙ ስሞች ጋር ተዛምዷል፣ ተዛርፎ ይገኛል። ለምሳሌ ገብርኤል ማለት የአምላክ አገልጋይ፣ ሚካኤል ማለት ማን እንደ እግዚአብሔር፣ ማን እንደ አምላክ ወዘተ ናቸው። ኤልሻዳይ ኤል ከሚለው ቃል የወጣ ሲሆን ትርጉሙ ሁሉን ቻይ አምላክ ማለት ነው። ያህዌ የዕብራይስጥ ቃል ነው። በዘፍጥረት 22:14 ላይ ያህዌ ይርኤ ይላል። ትርጉሙም እግዚአብሔር ያያል ማለት ነው። ያህዌ ማለት የነበረ፣ ያለና የሚኖር ማለት ነው። ዘጸአት 3:14። አዶናይ ማለት በመዝሙረ ዳዊት በነቢያት መጻሕፍት ጌታ ተብሎ ተተርጉሟል። መዝሙረ ዳዊት 33:23። በተጨማሪም በመዝሙረ ዳዊት 118 እና በሰቆቃወ ኤርምያስ 1:4 ላይ የተጠቀሱት 22 የዕብራይስጥ ፊደላት የእግዚአብሔር ስሞች ናቸው። ስነ ፍጥረት። ልዑል እግዚአብሔር በእውቀቱ ሰማይና ምድርን እንዲሁም በእነርሱ የሚገኙትን ሁሉ ከምንም ወይንም ካለመኖር ወደ መኖር የፈጠረ ብቁ ንቁ የሆነ ስነ ፍጥረት የፈጠረበትን ሁኔታ ስርዓት የምንማርበት ትምህርት ስነ ፍጥረት ይባላል። ስነ ፍጥረት ማለት የፍጥረት መበጀት ማለት ነው። ይህ የሚታየው ዓለምን በውስጡ ያለው ሁሉ ከዚህ ከሚታየው ዓለም ውጭም ያለው የማይታይ ዓለም በውስጡ ያሉት ረቂቃን ፍጥረታት ሁሉ በእግዚአብሔር ተፈጥረዋል። ዘፍጥረት 1:1፣ መዝሙረ ዳዊት 101-25፣ ትንቢተ ኢሳይያስ 66:1-2፣ ዕብራውያን 11:3። እግዚአብሔር ግዙፍንና ረቂቁን ዓለም የፈጠረው ከምንም ተነስቶ የሚያገናኛቸውና የሚያዋህዳቸው ነገር ሳይኖረው እምኀበ አልቦ ነው። መዝሙረ ዳዊት 32:9፣ ሁለተኛ መቃብያን 14:10፣ ጥበብ 11:18፣ የሐዋርያት ሥራ 17:24፣ ዕብራውያን 11:3፣ መዝሙረ ዳዊት 148:5። እግዚአብሔር ፍጥረታትን የፈጠረው ሰውና መላእክትን ስሙን ለመቀደስ ክብሩንም ለመውረስ ሲሆን የተቀሩት ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ነው። መዝሙረ ዳዊት 148 1-13፣ ራዕየ ዮሐንስ 4:11፣ የሐዋርያት ሥራ 14:7፣ ሮሜ 1:20። እግዚአብሔር ፍጥረታትን ሁሉ ፈጥሮ ያከናወነው በ6 ቀናት ውስጥ ነው። ዘጸአት 20:9-11። በእነዚህ ቀናት የተፈጠሩት ፍጥረታት እያንዳንዳቸው ቢቆጠሩ ፍጡር ተናግሮ አይፈጽመውም ነበረ። ነገር ግን በባህሪያቸው በአኗኗራቸው በ22 ይመደባሉ። ኩፋሌ 3:9። የተፈጠሩትም በሶስት መንገድ ነው። አንደኛ በአርያም በአርምሞ በዝምታ አራቱ ባህሪያተ ሥጋ ጨለማ፣ መላእክት፣ ሰማያት። ሁለተኛ በነቢብ በመናገር ብርሃን፣ ጠፍር፣ እንስሳት፣ እጽዋት። ሶስተኛ በገቢር በመስራት ሰውን ብቻ። የስድስቱ ቀናት ፍጥረታት። የዕለተ እሁድ ፍጥረታት። እግዚአብሔር በመጀመሪያ ቀን 8 ፍጥረታትን እምሃቦ አልቦ ፈጠረ። እነዚህም እሳት፣ ንፋስ፣ ውሃ፣ አፈር፣ መሬት፣ ጨለማ፣ ሰማያት፣ መላእክት እና ብርሃን ናቸው። ዘፍጥረት 1:1። እሳት፣ ንፋስ፣ ውሃ፣ መሬት ባህሪያተ ሥጋ ይባላሉ። ሰባቱ ሰማያት ሰባት ናቸው። መዝሙረ ዳዊት 18:11፣ ማቴዎስ 3:17፣ ሁለተኛ ቆሮንቶስ 12:2፣ ዮሐንስ 14:2፣ ዕዝራ ሱቱኤል 4:4። ሰማይ ምጥቅቱ ሳይታይ ሰባቱ ሰማያት ሳይቆጠሩ። ሰባቱ ሰማያት ከላይ ወደ ታች ሲቆጠሩ አንደኛ ጽርሐ አርያም፣ ሁለተኛ መንበረ መንግስት፣ ሶስተኛ ሰማየ ውድድ፣ አራተኛ ኢየሩሳሌም ሰማያዊት፣ አምስተኛ ኢዮኤር፣ ስድስተኛ ራማ፣ ሰባተኛ ኤረር። አንደኛ ጽርሐ አርያም ከሰማያት ሁሉ በላይ ናት። ለመንበረ መንግስቱ እንደ ጠፍር የምታገለግል ናት። ሁለተኛ መንበረ መንግስት መንበረ ስብሐተ እግዚአብሔር በወደደው ምሳሌ ለፍጡራኑ የሚታይበት ነው። ለኢሳይያስ፣ ለሕዝቅኤልና ለወንጌላዊው ዮሐንስ ንጉስ መስሎ ታይቷቸዋል። ኢሳይያስ 6:1፣ ሕዝቅኤል 12:6፣ ራዕየ ዮሐንስ 4:2፣ መዝሙረ ዳዊት 10:4። ሰማይ ውድድን እንደ መሰረት አድርጎ ሰርቷታል። ሶስተኛ ሰማይ ውድድ በኪሩቤል ላይ ተዘርግቶ ለመንበረ መንግስቱ እንደ አዳራሽ ወለል ሆኖ የሚያገለግል ነው። ሕዝቅኤል 1:22 እና 2:6። ይህ ሰማይ የእግዚአብሔር የዙፋኑ መረገጫ ነው። ኢየሩሳሌም ሰማያዊት በፊት ሳጥናኤል የተፈጠረባት ኋላ የወጣባት ናት። ራዕየ ዮሐንስ 12:9፣ ይሁዳ 1:6። በዕለተ ምጽአት በጎ የሰሩ ሰዎች የሚወርሷት የክርስቲያኖች ርስት ናት። ገላትያ 4:4-26፣ ዕብራውያን 12:22፣ ዮሐንስ 14:2። 12 ደጅ አላት። የደጆቿ ብርሃን ለዓይን እጅግ የሚስቡ ናቸው። የብርሃኑ አምድም በየቦታው ቆሞበታል። የዚችም ሰማይ በሦስተኛው ረድፍ በከዋክብት አንጻር ብርሃን አርከፍክፎበታል። የብርሃኑ መጋረጃ አላት። የ12ቱ ሐዋርያት ስም በመሰረቶቿ ላይ ተጽፎ ይገኛል። በእነዚህም ኢየሩሳሌም ሰማያዊት እግዚአብሔር የብርሃን ታቦቱን ፈጥሮ አኑሮበታል። የአምላክ ማደሪያ የሆነችው የድንግል ማርያም ምሳሌ ናት። ራእይ 11:19። አምስተኛ ኢዮር፣ ስድስተኛ ራማ፣ ሰባተኛ ኤረር። እነዚህ ሶስቱ ዓለም መላእክት መኖሪያ ናቸው። በቤተ ክርስቲያን በሶስት ክፍል የምትጠራው በዚህ ምሳሌ ነው። ቅዱሳን መላእክት የተፈጠሩበት በመጀመሪያው ቀን እሁድ ነው። ኩፋሌ 2:6-8። በነገደ 100 በከተማ 10 10 ነበሩ። መላእክት እምኀበ አልቦ ወይንም ከአምላካዊ ብርሃን ተፈጥረዋል። በቅዱሳን መጻሕፍት በግብራቸው በእሳት በንፋስ ተመስለዋል። መዝሙረ ዳዊት 103:4፣ ዕብራውያን 1:7። በእሳት በንፋስ መመሰላቸው ንርስ ፈጣሪ ነው። መላእክትም ፈጣኖች ናቸው። ንፋስ ረቂቅ ነው፣ መላእክትም ረቂቅ ናቸው። እሳት ብሩህ ነው፣ መላእክትም ብሩሃን አእምሮ ናቸው። እሳት ንፋስ ፈጽማያን ፈቃድ ናቸው፣ መላእክትም ፈጽማውያን ፈቃድ ናቸው። አክሲማሮስ የተባለ መጽሐፍ መላእክት ከንፋስ ከእሳት ተፈጥረው ቢሆን እንደኛ ሞተው በፈረሱ በበሰበሱ ነበረ ብሏል። የመላእክት ባህሪያት። መላእክት በፍጥረታቸው ረቂቅ ስለሆኑ ስጋና አጥንት የላቸውም፣ አይበሉም፣ አይጠጡም። ሉቃስ 24:39። መላእክት ጾታ የላቸውም፣ አያገቡም፣ አይጋቡም። ማቴዎስ 22:30። አንድ ጊዜ የተፈጠሩ የማይባዙ የማይዋለዱ ናቸው። ሕመም፣ ሞትና ድክመት የለባቸውም፣ ሕያዋን ናቸው። ቁጥራቸው በአሃዝ አይወሰንም። ስራቸው እግዚአብሔርን ያለ እረፍት ቅዱስ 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 እያሉ ሌትና ቀን ማመስገን ነው። ትንቢተ ኢሳይያስ 6:3፣ ራዕየ ዮሐንስ 4:8። መላእክት ቁመታቸውን፣ መልካቸውን፣ ኃይላቸውን ለማወቅ አይቻልም። ረቂቃን ናቸው። ሊያድኑ ያሉትን ለመታደግ በወጣትና በሽማግሌ ተመስለው ይታያሉ። መላእክት ይማልዳሉ፣ ይረዳሉ። ዘፍጥረት 16:7፣ 21:17፣ ኢሳይያስ 5:13፣ ምሳሌ 6:11፣ አንደኛ ነገሥት 19:5-7፣ መዝሙረ ዳዊት 33:7፣ ዘካርያስ 1:9-12፣ ማቴዎስ 1:20፣ የሐዋርያት ሥራ 12:7፣ ጦቢት 12:15። ክብራቸውን ስላልጠበቁ መላእክት። የመላእክት አለቃ የነበረው ሳጥናኤል ለራሱ ክብርና አምላክነትን በመፈለጉ በትዕቢቱ ተዋርዶ ሲወድቅ የእርሱ ደጋፊዎችና ተከታዮች የነበሩት ሁሉ አብረው ተጣሉ። ክብራቸው ተገፎ ከተጣሉ በኋላ ሰይጣን ወይንም ዲያብሎስ የሚባል ስያሜ ተሰጣቸው። ስማቸው በዕብራይስጥ ሰይጣን፣ በግሪክ በጽርሕ ዲያብሎስ ማለት ሲሆን ትርጉሙ ተቃዋሚ፣ ተሰናካይ ማለት ነው። ሰይጣን ሁል ጊዜ ሰዎችን ይፈታተናል፣ ወደ ክፉ ይመራል። ከመጀመሪያው ጀምሮ ነፍሰ ገዳይ ነው። ዮሐንስ 8:44። ሰይጣናት ለእግዚአብሔር ስለማይታዘዙ በንስሐም ለመመለስ ስለማይፈቅዱ ለዘላለም ፍርድ ወደ ጨለማ ተጥለዋል። ትንቢተ ኢሳይያስ 14:12 እስከ 15፣ ራዕየ ዮሐንስ 12:9፣ ይሁዳ 1:6። ምዕመናንን የመፈታተን የመቃወምና የማሳሳት ስራቸው እንዳለ ነው። መልካቸውን እየለዋወጡ ሰዎችን ሲቃወሙ ይኖራሉ። ኢዮብ 1:6፣ ሉቃስ 22:3፣ የሐዋርያት ሥራ 5:3፣ ሁለተኛ ቆሮንቶስ 11:14፣ አንደኛ ጴጥሮስ 5:8-9፣ ማቴዎስ 4:1-11 እስከ 13 እስከ 39። የሰኞ የሁለተኛ ቀን ስነ ፍጥረት። በሁለተኛው ቀን እግዚአብሔር ከምድር እስከ ብሩህ ሰማይ ሞልቶ የነበረው ውሃ ወደ ላይና ወደ ታች ከፈለ። በመካከሉም ጠፍርን አደረገ። ጠፍሩንም ሰማይ ብሎ ጠራው። ከጠፍሩ በኋላ የቀረው ውሃ ሐኖስ ይባላል። ዘፍጥረት 1:6-8። ማክሰኞ የሶስተኛ ቀን ስነ ፍጥረት። እግዚአብሔር ሶስተኛው ቀን ውሃ በአንድ ስፍራ ይሰብሰብ ብሎ ውሃን ከመሬት ለይቶ ባህር ካለው በኋላ ሶስት ፍጥረታትን ፈጠረ። እነዚህም በምሳር የሚቆረጡ እጽዋት፣ ዛፎች፣ በማጭድ የሚታጨዱ አዝርዕት፣ በእጅ የሚለቀሙ አትክልት ናቸው። ዘፍጥረት 1:9-13። የእረቡዕ የአራተኛ ቀን ስነ ፍጥረት። በዕለተ ረቡዕ ሶስት ፍጥረታት ፈጠረ። እነዚህም ፀሐይ፣ ጨረቃና ከዋክብት ናቸው። ዘፍጥረት 1:14-16። ከዋክብት ጨረቃን በሌሊት ፀሐይ በቀን አሰለጠናቸው። መዝሙረ ዳዊት 136:8-9። እነዚህም ለዕለታት፣ ለሳምንታት፣ ለወራት፣ ለዓመታት፣ ለክፍለ ዘመናት መታወቂያና መለያ እንዲሆኑ ፈጥሯቸዋል። የሐሙስ የአምስት ቀን ስነ ፍጥረታት። በአምስተኛው ቀን ሶስት ፍጥረታትን ፈጠረ። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በባህር ተወስነው የሚኖሩ፣ በደመነፍስ ሕይወት ሕያው የሆኑ ፍጥረታት ፈጠረ። ዘፍጥረት 1:20-23። የዓርብ የስድስተኛ ቀን ስነ ፍጥረት። በእነዚህ ቀን እግዚአብሔር አራት ፍጥረታትን ፈጠረ። እነዚህም በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በልብ የሚሳቡ፣ በየብስ የሚኖሩ፣ በደመ ነፍስ ሕይወት ሕያው ሆነው ፍጥረታትን ፈጠረ። በመጨረሻም አጋዕዝተ ዓለም ሥላሴ ሰውን በመልካችን እንደ አምሳላችን እንፍጠር ብለው ዓርብ ዕለት በነግህ አራቱን ባህርያተ ሥጋ አምስቱን ባህርያተ ነፍስ አዋህደው የ30 ዓመት ጎልማሳ አድርገው ፈጠሩት። 22 ስነ ፍጥረት የሚባሉት እነዚህ ከላይ ያየናቸው ናቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ይቀጥላል።